ልትሰሪ አስበሽ ነበር አይደል?
ህግ ጠይቅሻለሁ። እኔ ከአንቺ ጋር የምፎካከርበት ምንም አቅም የለኝም። በህግ ጠይቅሻለሁ። ህግ ይዳኘናል።
ጥሩ። እኔም የምፈልገው ጉዳዩ ህግ እንዲገባበት ነው።
ለመሆኑ ልጅሽ አባቷ ማን እንደሆነ ነግረሻታል?
አልነገርኳትም። ምን ብዬ ነው የምነግራት? አላውቀውም ነው ያልኳት። እሷ ግን ሁልጊዜ መጠየቋን አላቆመችም።
እና ታዲያ አባትሽ ኤርሚያስ ነው ልትያት ነው? ሰሚያለሽ?
አባትሽንም ማመስገን አለብሽ።
የምን አባት ነው የምታወሪው? ዝም በያት። እኔ ልጅ እኔ አጎትሽ ነኝ። እሺ?
ደህና ነኝ እኮ እንደዚህ ሆኜ ልቅር? ወይኔ ወይኔ፣ ለስንት በበቃ።
ግን ደግሞ እንደ ባህልና እንደ ወጋችን ሽማግሌ ልክ አስቤያለሁ።
ሽማግሌ?
አዎ ሽማግሌ።
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልን። ዛሬ እንግዲህ በኑሃሚ ድራማ በክፍል 14 ተከስተናል ማለት ነው። በባለፈው ክፍል እንደሚታወቀው ኑሃሚን እንግዲህ ሶሲና ኤዳን ተባብረው ለመሸጥ እንግዲህ ለወንድ አስበው ነበረ። እኛ እንደምንሰራው እኔ እንደሆንኩት እሷንም ህይወቷን ማበላሸት ክብረ ንጽህናዋን አሳልፋ እንድትሰጥ ማድረግ አለብኝ፣ ኑሐሚን መበቀል አለብኝ ያለችው በቅናት የተነሳሳ እንግዲህ እህቷ ኤደን ከሴተኛ አዳሪቱ ከሶሲ ጋር እንግዲህ በመመካከር ወደ ሆቴል ይወስዷታል ማለት ነው፣ እንጋብዝሽም በማለት። እናም እንግዲህ እዛ በተጋበዘችበት በምትጠጣው መጠጥ ላይ መድኃኒት አድርገው እንግዲህ እሷን ራሷን እንድትስትም አድርገዋታል ማለት ነው። ነገር ግን ኤርሚ ሲከታተላቸውም ነበር። እናም እንግዲህ የኑሐሚን ሕይወትም ታድጎላታል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ራሷን ያገኘችው እሷ የነበረችበት ቦታ እንግዲህ ሆቴል እህቷ ልጋብዝሽ ብላ ወስዳት ነበረ። ነገር ግን ስትነቃ ራሷን ያገኘችው የኤርሚ አልጋ ላይ ነበረ። ኤርሚም እንግዲህ ወደ እሷ በመሄድ አይኔ እንኳን ልብስ ለመቀየር ነበር ወደ class ያመራሁት በማለትም እኔ እኮ ተይ ብዬሽ ነበር፣ እነሱን እንዳትቀርቢያቸው ተጠንቀቂ፣ እራቂያቸው ብዬሽ ነበር እኮ በጣም መጥፎ ሰዎች ናቸው በማለት እንግዲህ ምክሩንም ይቀጥላል ማለት ነው። ኤርሚ ለኑሃሚ በጣም መልካምና ደግ ሰው ሆኖ እንግዲህ በማንኛውም ነገር አለሁሽ ከጎንሽ ነኝ እያለ support የሚያደርጋት ሰው ቢሆንም ግን ደግሞ ድብቅ የሆነ ማንነትም አለው። ዛሬ ላይ እንግዲህ እኛ ያልጠበቅነውን ነገር ሁሉ አይተናል ማለት ነው። ኤርሚ እንግዲህ ልጅም አለችው ማለት ነው። ልጁን ደግሞ ኑሃሚ በጣም የምትወዳት የዛች የሶሲ የሴተኛው አዳሪ ልጅ እንደሆነች ነው እንግዲህ ኑሃሚ የምታውቀው። ነገር ግን ኑሃሚና ኩኪ በጣም ይዋደዳሉ ማለት ነው። እናም እንግዲህ አሁን ላይ እንግዲህ ከኤደን ጋር ሶሲና ኤደን እንደዛ አይነት ስራ መስራታቸውን ሲያውቁ ደግሞ በኑሃሚ ላይ እንደዛ አይነት ተግባር መተግበራቸውን ሲያውቅና ሲደርስባቸው እንግዲህ ሶሲን እጅጉን በጣም ጉሮሯን አንቆ የኤደንን የሸጥሽበትንም እስከዛሬ ብቻሽን ስትሰሪ የነበረውንም ገቢ ወደ እኔ ነው የምታደርጊው በማለት እንግዲህ በጣም አጸያፊና የወንጀል ስራዎችንም እንደሚሰራ ኤርሚያስን እንግዲህ በዛሬው ክፍል ተመልክተናል ማለት ነው። ለኑሃሚ ግን እጅጉን በጣም መልካምና ምርጥ ሰው ሆኖ ነው እንግዲህ የሚታያት። ነገር ግን የኑሃሚ አባት ጋሽ ተሰማ ኤርሚን አይወዱትም ነበረ ከበፊት ማለት ነው። እናም እንግዲህ ዛሬ ላይ ህይወቷን የታደገው እሷ እንደሆነ እህቴ ይቅርታ ስላደረግሽልኝ ብላ እንግዲህ እንታረቅ የእርቅ ብላ እንግዲህ ወስዳ ጉድ አድርጋኝ ነበረ። እናም እንግዲህ ክብረ ንጽህናዬንም እንግዲህ ልታበላሽብኝ አሳልፋ ለሰውም ልትሸጠኝ ነበር በማለትም እንግዲህ ኑሃሚ ለአባቷ አንድ ባንድ ተናገረች። ይህንን ነገር ቀደም ብላ ለእናትየዋም ነግራት ነበረ ለወይዘሮ ገነት። ነገር ግን ወይዘሮ ገነት ይህንን ነገር የምቀኝነትና የክፋት መስሎባት ኑሐሚን አልተቀበለቻትም ነበረ። ነገር ግን ኑሃሚ ኤደን ያደረገችባትን ድርጊት አላስችላታልና እቤት ሂዳ ኤደንን ጥፍጥፍ አድርጋ እንግዲህ ደብድባታለች። ደም እንግዲህ በአፍንጫዋ እስከምትደማ ድረስ ነበረ እናቷ ፊቱና የደበደበቻት። እናም እንግዲህ እናትየዋ እረ ምን ጉድ ነው እረ ሰው ያለክ በማለትም እንግዲህ ኑሃሚ ለእናትየዋ ያደረገች ለኑሃሚ እንግዲህ ኤደን ያደረገቻትን ነገር በሙሉ ተናገረች። ኤደንም እንግዲህ ኑሃሚ ሳትቀርሚ ብላ ኑሃሚን እንግዲህ ከሶሲ ጋር ሶሲ እኔ ጋር እንድትደርስ ያደረገችብኝ እሷ ነች በማለት እንግዲህ ኤደን ኑሃሚ ላይ ልታደርገው ያለችውን አጸያፊ ድርጊት ኑሃሚኔ ላይ አደረገችብኝ ብላ እንግዲህ ለወይዘሮ ገነት ለእናቷ ኤደን ትናገራለች ማለት ነው። ኑሃሚ ግን እውነታውን ፍርጥርጥ አድርጋ እኔ ተከራይቼ የምኖርበት ጎረቤቴ አንድ ባለጌ ሴት አለችና ከእሷ ጋር አንድ ላይ ሆነው እንግዲህ ድንግልናዋንም አሳልፋ ለባለ ሀብት ሽጣባታለች በማለት ኑሃሚ ለወይዘሮ ገነት የልጇን ጉድ ፍርጥ አድርጋ ተናገረች። ኤደንም እንግዲህ እኮ ቢሆንም ግን ያቺ ሴተኛው አዳሪ እኔ ጋር እንድትደርስ ያደረገችው እሷ ኑሃሚ ነች፣ በስተጀርባ የኑሃሚ እጅ አለበት በማለትም አጋፈጠቻት። ወይዘሮ ገነትም በቃ ይህንን ነገር ለሕግ ማሳወቅ አለብኝ በማለት ክፉኛ ኑሐሚን ተጣሏት ማለት ነው። ኑሐሚን በ confidence እኔም ሕግ እንዳውቀው እፈልጋለሁ ይህንን ነገር አብሬሽ ከጎንሽ ነኝ በማለት በደስታ ነው መልስ የመለሰችላት። እናም በጣም በሚያሳዝን ሁኔታ ኤርሚም እንግዲህ ከኤደን መራቅ አለብሽ ብሎ ሶሲን አስጠነቀቃት። ቤትሽንም ለቀሽ ቀይሪም አላት። እኔ ስለምሰራው ስራ ኤደን ምንም አይነት ነገር ስለኔ እንዳታሳውቂያት በማለትም አስጠነቀቃት ተናገረ። ኤርሚ በጣም የሚገርመው ነገር እንግዲህ ከሶሲ ልጅ አለችው ማለት ነው። እንግዲህ ኩኪ የኤርሚ ልጅ ነች። ነገር ግን አባቷ እንደሆንኩኝ ለልጄ በፍጹም እንዳትነግሪያት በማለት እንዲሁም ደግሞ ኑሃሚ ትወዳታለች አይደለ ልጅቷን በማለት እንግዲህ ኑሃሚ ለኤርሚ ስለ ልጅቷም ከዚህ በፊት መኪና ውስጥም ቁጭ ብለው በጣም የምታሳዝንና ምርጥ ልጅ እንደሆነችም እንግዲህ በጣም ውስጧ አንጀቷ እየተሰፈሰፈ ስትነግረው ነበረ። ግን ኤርሚ ልጁ ነች የሚገርመው ነገር። እናም እንግዲህ ኑሃሚ ለልጅ ለህፃኗ ልጅ ያላትን እይታና እንክብካቤ፣ ፍቅር፣ ውዴታ በመገናዘብ በቃ ኑሃሚ ለልጄ እናት ትሆናለች በማለትም እንግዲህ አሁን ላይ እንግዲህ ልጅቱን ይዞ ሂዶ እዚሁ ከኛ ጋር ትኑር በማለት እንግዲህ የኑሐሚን አባትንም ሆነ ኑሐሚን ሁሉንም አንድ ላይ ጠቅልል አድርጎ እሱ ቤት ማኖር ጀምሯል ማለት ነው። እናም እንግዲህ አባትዬ ውለታው በዛብን የዚህ ልጅ እያሉም ነው። እናም እንግዲህ ኤርሚ ሕክምናም እንግዲህ እንደሚደረግለትና እንደሚታከም መሆን ያለበትን ነገር ሁሉ አድርጎለት ወደ ቀድሞ ሕይወቱ እንደሚመለስና እንደሚድንም እንግዲህ ለአባትየውም ተስፋ ሰጥቷል ማለት ነው ለኑሃሚ አባት። እናም እንግዲህ አሁን ላይ ደስ ብሎታል ኤርሚ። ኤርሚ ግን እንግዲህ በጣም የሚያስጸይፍና የሚያስጠላ ስራ አለው። ይህንን ማንነቱን እንግዲህ ኑሃሚ አታውቅም። ኑሐሚን በጣም ነው የምወድሽ የማፈቅርሽ እያለም እንግዲህ እየተማለለባትም ይገኛል። እናም እንግዲህ ኑሐሚም እንግዲህ ለኤርሚ ትልቅ ቦታ እንዳላት አባትየውም እንደው ለካ ልጄን ይህን ያክል ጊዜ በመጥፎ እይታ የማየው እያሉ ለካ ጥሩ ሰው ነው እንደዚ አይነት ማንነት መኖሩን አላቅም ነበረ በማለትም እኔ እኮ ነግሬህ ነበረ አባቴ አንተ ነህ እንጂ ኤርሚ ጥሩ ሰው ነው ብዬህ ነበር በማለትም ኤርሚ ብቸኛ ሆኖ ያደገ ሰው ቤተሰቦቹን እንግዲህ እንደሞቱበትና ሰው እንደሌለውም ተናግሮ ነበር። ያንንም አንስቶ አባትየው ለልጁ ኑሃሚ ነገራት። ኑሃሚም በቃ ከጎኑ ሁኜ እሱን መካስ አለብኝ ስትልም ነበረ። እንዴት ነው ከጎኑ ሁኜ መካስ አለብኝ ስትይ በማለትም ጠይቋት ነበረ። እንደሚወዳትም እንግዲህ ኤርሚ ስለተናገረ ለአባትየውም ሆነ ለኑሃሚ አሁን ላይ ኑሃሚ እንግዲህ የእሱን ውዴታ እንግዲህ መቀበሏ ይታወቃል ማለት ነው። እናም በሚገርም ሁኔታ ግን ልጅ እንዳለው ከሶሲ ጋር ግንኙነትም እንዳለው ህፃኗ ልጅ እንግዲህ የሶሲና የኤርሚ መሆኗንም አታውቅም ማለት ነው። ይህንን ማንነት ስትደርስበት ምን ትለው ይሆን? አሁን ላይ እንግዲህ እኔ እንደ ወንዶቹ ተንበርክኬ ብዙ ነገር ስለ ፍቅር ማለቱን ባልችልበትም ግን በወግ በማድረግ ሽማግሌ ልኬ አንቺን ማግባት በቅርቡ ሚስቴ እንድትሆኚ እፈልጋለሁ በማለትም እንግዲህ ኤርሚ ለኑሃሚ ይነግራታል ማለት ነው። መኝታ class ውስጥ ነው ማለት ነው አንድ ላይ። እናም እንግዲህ መኝታ class ውስጥም እንግዲህ አንድ ላይ እንግዲህ ፍቅር ፍቅርም እያወሩ እንዲሁም ደግሞ ማግባት እንደሚፈልግ እሷን ሲቀጥልም ደግሞ በቅርብ ጊዜ ሽማግሌ ልኮ ሚስቱ ማድረግ እንደሚፈልግ ለኑሃሚ እንግዲህ እያበሰራት ይገኛል። እሷ ላይ እንግዲህ ሽማግሌ በወግ በማድረግ እያለች እንግዲህ ፊቷ ላይ ትልቅ ደስታ ታይቶባታል ማለት ነው። ይህም ማለት እንግዲህ የእሷን መልካም ፍቃድም አሳውቀዋለች ለሱ። እናም እንግዲህ ግን ይህንን ድብቅ ማንነቱን ስታቅስ ምን ይሰማት ይሆን? ምን ስትል ይሆን? በጣም እንግዲህ ከበድ የሚሉ ማንነቶች አሉት። እሱን ደብቆ ፍጹም ንጹሕና ጥሩ ሰው ሆኖ ነው እንግዲህ የሚታየው። እናም እንግዲህ ኤደን እንግዲህ እከሳችኋለሁ ብላ አካኪ ዘራፍ እያለችባት ነው ከሶሲ ላይ። ሶሲም እንግዲህ ስትነግረው እናም እንግዲህ ሶሲ እሺ እንሰጥሻለን ብዙ ብር ካልሰጣችሁኝ እከሳችኋለሁ ብላለች ኤደን። እናም እንግዲህ ኤደንንም በደንብ አድርጋ እንግዲህ ቅጥቅጥ አስደርጋት ሁለተኛ ብር የሚባል ነገር እንዳትጠይቅ አስደርጋታለች። ሲቀጥልም ደግሞ እንግዲህ ሶሲና ኤደን ከዚህ በኋላ መገናኘትም እንደሌለባቸው በደንብ አድርጋ አስጠንቅቃ ነግራታለች። እንግዲህ ኤደን ያሰበችውም የክፋት ስራ አልተሳካላትም። እናም እንግዲህ ክብረ ንጽህናዋንም አሳልፋም ሰጥታለች። ኑሐሚን እበቀላለሁ ብላ አልተሳካላትም ማለት ነው። ጭራሽ እሷ እንግዲህ በደንብ ተደርጋ ተደብድባ ሁለተኛ ስለ ብር የሚባል ነገር እንዳታነሳም ተደርጋለች። እናትየዋም እከሳለሁ ብላ ነበረ። አርፈሽ ተቀመጪ፣ መክሰስ ምን የሚባል ነገር የለም እማዬ እያለችም እንግዲህ ደሟን ቅጥቅጥ ያደረጓትን እየጠራረገች እንግዲህ ስቅስቅ እያለችም እያለቀሰች እንግዲህ ተመልክተናታል ማለት ነው። ቀጣይ ክፍልስ ምን ይሆን የሚለውን ነገር ደግሞ እንግዲህ አብረን በቀጣይ የምናይ ይሆናል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ የሆናችሁ ቻናሌን like፣ share፣ subscribe በማድረግ እንግዲህ አበረታቱኝ ማለት ነው። እንግዲህ የኑሃሚ የክፍል 14 ይህንን ተመልክተናል ማለት ነው። ቀጣይ ክፍልስ እንግዲህ ምን ይሆን የሚከሰተው የሚለውን ደግሞ አብረን የምናይ ይሆናል ማለት ነው። እናም እንግዲህ በቀጣይ ክፍል እስክንገናኝ ድረስ ቸር ሰንብቱ። Like፣ share፣ subscribe አድርጉ። Bye።